ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ ወንድሞች ሰላም ብያለሁ። በያላችሁ በሰላማችሁ ብዝት ይበል፣ ሀገራችንም አማን ሰላም አላህ ያደርገው እያልኩ እስኪ ዛሬ ደግሞ ስጋ በድንች እንዴት እንደሚሰራ አብረን እኔ ማለት ነው። ተከታተሉኝ ወደ ስራ። እዚህ ጋር እንግዲህ እንደምታው ሶስት ድንች አዘጋጅቻለሁ ማለት ነው አጥፌ። አሁን ይሄንን እና በስለዋለን ማለት ነው። እስኪ ቆባችን ማለት ነው በዚህ መልኩ እናበስለዋለን። አሁን ሽንኩርታችንን እዚህ ጋር ነጭ ሽንኩርታችንን አዘጋጅተናል ማለት ነው። የምንፈቀፈቀው በዚህ ነው፣ ምክንያቱም የተፈቀፈቀ ስለሆነ የምንሰራው። እዚህ ጋር አብስለን ድንቻችንን አውጥተናል ማለት ነው። ኢንሻአላህ አሁን ወደ ስራችን እንቀጥል ማለት ነው። ሽንኩርቱን በዚህ መልኩ ፈጭቼዋለሁ ማለት ነው። አሁን ሽንኩርታችንን በዚህ መልኩ አዘጋጅተናል ማለት ነው። ነጭ ሽንኩርታችንን እንደዚህ እንደምታዩት አሁን ወደ ማቁላላቱ እንሄዳለን ማለት ነው። ኢንሻአላህ አሁን ሽንኩርታችንን በዚህ መልኩ ካቁላላን በኋላ ነጭ ሽንኩርታችንን እንጨምራለን። እዚህ ጋር እንደምታዩት ይሄ ስጋውን አዘጋጅቼዋለሁ ማለት ነው። የተፈጨ ነው። እዚህ ጋር ድንቻችን ደግሞ ጨምረን በዚህ እንፈጫለን ማለት ነው። አሁን እንግዲህ እንደምታዩት እንደዚህ አድርገን ስጋችንን አቁላልተናል ማለት ነው። አሁን ወደ የት እንሄዳለን? ወደ ድንቻችን ማዘገጃጀት ማለት ነው እንሄዳለን። ድንቹን እንግዲህ እንደምታዩት እንደዚህ አድርጌ ፈጭቼዋለሁ ማለት ነው። እዚህም ቅመሞች አሉን። እዛኛው ላይ የጨመርናቸው ቅመሞች በሚበቃ ልክ እንጨምራለን ማለት ነው። እዚህ ጋር ደግሞ እንደምታዩት ከስራ አዘጋጅቻለሁ ማለት ነው። በሚበቃ ልክ የሚበቃን ያህል አሁን ከዙሪያውን በዚህ መልኩ አዘጋጅቻለሁ። ይሄ ደግሞ አንሺ freezer የተቀመጠ ነው ማለት ነው። ይሄም ወደዚህ ጋር እንጨምራለን። ያው እንግዲህ በዚህ መልኩ ጨምሬዋለሁ ማለት ነው። አሁን ይሄንን እንቀላቅለዋለን እንደባልቀዋለን ማለት ነው። በልኩ ትንሽ የሚበቃኝን ያህል ዘይት ጨምሬ እደባልቀዋለሁ ማለት ነው። ቅመሙን ሁሉንም ነገር ጨምሬ ጨርሻለሁ ማለት ነው። ኢንሻአላህ እንግዲህ ድንቻችንን በዚህ መልኩ ደባልቀን ጨርሰናል ማለት ነው። አሁን እንቀጥል ማለት ነው ወደ ስራችን። ይሄው እንግዲህ ድንቻችንን በዚህ መልኩ አዘጋጅተነዋል ማለት ነው። አሁን ወደ የት እንሄዳለን? ስጋችንን እዚህ ጋር ያቁላላነውን ስጋ እዚህ ጋር ነው የምንሞላው ማለት ነው የምናደርገው። እዚህ ጋር ያቁላላነውን ስጋ ድንቻችን ጋር እንጨምራለን ማለት ነው። ይሄ እንግዲህ ትንሽ ትንሽ ከስር ቪዛ ላይ የሚጨመረው ይህ ማሰሬላ ትንሽ ትንሽ እጨምርበታለሁ ማለት ነው። የፈለገ መጨመር ይችላል፣ ያልፈለገ ደግሞ አለመጨመር ይችላል። ምክንያቱም እዚህ ላይ እንደምታዩት እንግዲህ ይሄን ይመስላል። ስጋውን እዚህ ጋር ጨምሬዋለሁ ማለት ነው ከላይ። ምክንያቱም አሁን ይሄ እንትኑ ላይ ስጋው ላይ ሰው እንዳፈላለጉ ነው የሚፈለገው የሚሰራው። ይሄን ይመስላል። ምክንያቱም እንደ ምርጫው የሰው ፍላጎቱ ይለያያል። ለምን እንደ መልካችንም አመጋገባችን በጣም የተለየ ነው፣ በጣም ማለት ነው። አሁን አንዳንዶቻችን ጨው ጭራሽ ጨው የማይጠቀሙ ራሱ አሉ። ምክንያቱም ያው ከጤና አንጻር ማለት ነው። ምክንያቱም ምግብ ያለ ጨው አይሆንም። በእርግጥ ቢሆንም ግን ከጤና በላይ ምንም ስለሌለ አትጠቀም ተተባለ አይጠቀምም። እና ምን ልላችሁ ፈልጌ ነው፣ አሁን ይሄ በእርግጥ ስጋው ጋር ቲማቲም፣ ሽንኩርት ጎረድ ጎረድ አድርጎና ቃሪያም ተጨምሮ ቢቁላላ በጣም አሪፍ ነው ለተጠቃሚው ማለት ነው። እና እንደዛም ነው አብዛኛውን እንትን የሚለው፣ ግን እነሱ አይፈልጉም ይሄንን። ስለዚህ ስጋውን ብቻ በቅመሙ በተቻለው በትንሽ በትንሹ ቅመሙን ጨምሬ ያቁላላሁት ያበሰልኩት ለዛ ነው። እናንተ ሰርታችሁ መሞከር ትችላላችሁ። ምክንያቱም ሽንኩርትና ቃሪያው ቢጨመርበት ቆንጆ ይሆናል ብዬ አስባለሁ። እሱን ጨምራችሁ ማቁላላት ይቻላል ማለት ነው። የሰዎቹን አጠቃቀም ፍላጎት ነው። ምክንያቱም እነሱን እንዲጠቀሙት አድርገን መስራት ግድ እስከ ሆነብን ድረስ ብዬ ነው የማስበው ማለት ነው። ምክንያቱም እነሱ የማይጠቀሙትን መስራት ስለማንችል ማለት ነው። እና የሚፈልጉትን መስራት ደግሞ ግዴታችን ስለሆነ ያው እንግዲህ በልኳ በልኳ እያደረግን ባዘዙን ምክንያት መስራት ግድ ይለናል። ያው እንግዲህ ይዘነዋል ማለት ነው። ስለዚህ እናንተም ማሳሩኝ፣ አበረታቱኝ፣ like፣ share፣ subscribe አድርጉኝ። ውድ ሀገሬ ልጆች ችግር የለውም ያው ብዙ የሚጎዳ አይመስለኝም። Subscribe እኮ ማድረግ አይጎዳም አይደል? እንደው እንጠቃቀምበታለን ብዬ ነው የማስበው። ስለዚህ እናንተም subscribe እያደረጋችሁ አበረታቱ። እኔም ደግሞ የተሻለ ይዤ ለመምጣት እናንተ ባስኮኒ ነው ማለት ነው። ኢንሻላህ እንቀጥል፣ አብሽሩ። ይኸው እንግዲህ ውዶች ጨርሰናል ማለት ነው። የፎረን ለ30 ደቂቃ እንትን ብየዋለሁ ማለት ነው። ስለዚህ ይህን ይመስላል ማለት ነው። ሰርታችሁ ሞክሩት። እውነት ቅልል ያለ ቆንጆ ምግብ ነው ማለት ነው። ኢንሻላህ። ስለዚህ ይህን ይመስላል ማለት ነው ውዶች፣ ይሄ እንደምታዩት ነው። ያው ሰው እንደ ምርጫው ነው የሚኖረው፣ ያለ ምርጫው አይኖርም ይባላል። ስለዚህ እንዴት ተመቻችሁ እየሰራችሁ መቅመስ ጥሩ ነው፣ ቅመሱት እላችኋለሁ። ስለዚህ ለማንኛውም እኔንም share፣ subscribe እያደረጋችሁ አበረታቱ፣ እያጠናከሩኝ ተጎናችሁ አድርጉኝ። የሀገር ሰው መቼም ያው አይጨክንም፣ አንጨካከንም ብዬ ተስፋ አደርጋለሁ። ስለዚህ ቪዲዮዋ ስትደርሳችሁ ተቀበላት ማለት ነው። ቅብል ብላችሁ like፣ subscribe ስታደርጓት በቃ ደስ ይላል። ቤቱ ባዶ አይሆንም ማለት ነው። እንዲ አዲስ ቤት እኮ ሰው ቤት አዲስ ቤት ሰርቶ ሲገባ እንኳን መተን መመረቅ መመራረቃችን እኮ መርቁልኝ ሲል ማለት ነው ባህላችን ነበረ። ስለዚህ ረሳችሁት እንደ እናንተ? አረ ኢትዮጵያዊ እኮ ባህሉን አይረሳም እላችኋለሁ የኔ ውዶች። ስለዚህ ባላችሁ በሰላማችሁ ብዝት ይበል ምችት ድልት ይበላችሁ። በድጋሚ ሀገራችንንም አላህ አማን ሰላም አላህ ያደርግልን እላለሁኝ። አላህ ይጠብቅልን ሀገራችንን፣ እኛንም በያለንበት አማን ሰላም አላህ ያድርግን። ሁሉንም ነገር አሟልቶ አሳክቶ ለሀገራችን ያብቃን። ሀገር አማን ይሁን። ቤተሰብ፣ ዘመድ አዝማድ፣ ወገን ሁሉ ሰላም አማን አላህ ይጠብቅልን። በያለንበት እኛንም ጠብቃ አላህ ቅድፍ አላህ ያድርገን እያልኩኝ በዚሁ ጨርሻለሁ ማለት ነው። ይሄን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እወዳችኋለሁ የሀገሬ ልጆች፣ በያላችሁበት ክፉ አይንካችሁ። ሰላም አለይኩም።